ተዘጋጅተን ታጥናችሁ ታጠባችሁ ንጹህ ሆናችሁ ጠብቁኝ። ባለ ንብረት ሌባ ባለ ንብረቱን ድንገት እንደሚሰርቀው ሁሉ የኔም አመጣጥ ሞት ድንገት ነው የሚመጣውና የዛን ሰዓት የምመጣበትን ጊዜ አታውቁትም፣ ተዘጋጅታችሁ ጠብቁኝ። አዎ ይህችን ነገር ተዘጋጅተን እንድንጠብቀው እንጂ እያንዳንዱ አሁን እነኚህን ነገሮች ሲነገር በምን አይነት መልክ ነው የምንረዳው? እንዴት ነው የምንረዳው? እግዚአብሔር በእውነት የተባሉትን ነገሮች ለማድረግ እንደ ሰው ልጅ የሚጨክን ነውን? አይደለም። ሰው ሆነን ከተገኘን ማሳለፍ ይችላል፣ አሳልፏል። ለምሳሌ ሕዝቅያስን ነገርኳችሁ፣ 15 ዓመት በእድሜው ላይ ተጨመረለት። የነነዌ ህዝቦችን ነገርኳችሁ፣ ይጠፋሉ ተብሎ ተነግረው እንዲያልፉ በምህረት ጫፍ ጫፉን ለምልክት ብቻ እንትን ብሎ እንደውም ዮናስን ምን አለ ይላል፣ አንተ እጽዋትን ተክሎ ለዚህ እንትን ላልካት ብትደርቅ ተጸጸትህ፣ እኔ ለፈጠርኩት ፍጥረት ድንገት እንደዚህ ሳጠፋቸው እኔ አልጨነቅምን? አንተ ምንም ሳትደክምባት፣ ሳትለፋባት፣ ሳትጥርባት እንደዚህ ለደረቀች እጽዋት ከተጨነቅህ ሰላምህን ካጣህ፣ ምክንያቱም ዋይ በፀሐይ መታው ነው የሚለው አንድምታው ትርጓሜ ላይ ገብታችሁ ነው። በፀሐይ መታው፣ ፀሐዩን ሲያቃጥለው ያችን እንትን ሴት ተጸጸተ ይላል። አንተ ይችን ላልደከምክባት፣ ላልጣርክባት፣ ላልጋርክባት እንደዚህ ከተጨነቅህ እኔ በእጅ በግብር የሰራሁትን ፍጥረት ዝም ብዬ ሳጠፋ ስመለከት ዝም ብለህ ታየኛለህን? እንዴት አይጨንቀኝም ብሎ አለው ነው የሚለው። እንደውም አንድምታ ትርጓሜው ላይና እግዚአብሔር ከኛ አብልጦ እኛ ከምንጨነቀው አብልጦ እሱ በግብር ለፍቶ ደክሞ ስለፈጠረን ይጨነቃል ነው። ግን ያ እንዲጨነቅልን ሆነን የምንገኝ ሰዎች ግን መሆን አለብን ነው በጥቅሉ። የሚጨነቅልን ሰዎች ሆነን በትእዛዙ በሕጉ በሕግ እግዚአብሔር በትእዛዙ ጸንተን መቆየት አለብን። እንደዛ ሆነን የምንገኝ ከሆነ እግዚአብሔር የፈለገ ትንቢት ቢነገር የፈለገ ነገር በእግዚአብሔር አንደበት ቢነገር ቃሉ አያልፍም፣ ሰው ልጅ ሲያልፍ ቃሉ አያልፍም ብሎ ቢል ግን እነኚህ ነገሮች ግን አልፈው በትንቢት መጽሐፍ ቅዱስ ላይ እናገኛቸዋለን። ለምንድን ነው ከተባለ ግን እነኚህ ትንቢቶች የተነገሩት በትእዛዙና በሕጉ ለማይንቀሳቀሱ ሰዎች እንጂ በሕጉና በትእዛዙ ለሚንቀሳቀሱ ሰዎች ግን አይደለም። እኛ የምናስባትን ጊዜና ሰዓት ቀርቶ ከዛም በላይ አሳልፎ እግዚአብሔር ማኖር ይችላል ነው። በጥቅሉ ጠቅልል አድርጌ እንትን ለማለት ያው ብዙ ሐሳብ የሚሰጡ ወንድሞች እህቶች ይኖራሉ ብዬ ስለማስብ እዛ ላይ ጊዜ እንዳልጨርስ በጥቅሉ ሰው ሆነን ለምንገኝ ነገር ትንቢቱ የእግዚአብሔር ቃል አያልፍም። አዎ ትክክል ነው፣ አያልፍም። ግን ማሳለፍ ያለበትንና ማድረግ ያለበትን ግን ጊዜና ሰዓት ሰጥቶ ያሳልፋል ነው በጥቅሉ። እነኚህ ሁለቱ መጽሐፍ ቅዱሶች ሕዝቅያስና ትንቢተ ዮናስን ብለን ስንመለከታቸው እያንዳንዱ እነኚህ ብቻ በቂያችን ናቸው። ሌሎችን ደግሞ በትርጓሜውና በአንደምታው ገብተን ስናነባቸው አትጨነቁ፣ በዛው ላይ እንደዚህ እንደዚህ አይነት ነገር ሊመጣ ግድ ነው ይልና አትጨነቁ፣ ይሄ ግን ሊሆን ግድ ነው፣ እናንተ ግን ተዘጋጅታችሁ ጠብቁ፣ እናንተ ግን የሚጠበቅባችሁን ነገር በትእዛዜና በሕጌ ጸንታችሁ ኑሩ የሚል የሚያጽናና ቃል ስላለው ብዙም እንትን የሚል ነገር አይደለም። ደግሞ ኢትዮጵያ ደግሞ ከምንም በላይ የታደለች ሀገር ናት። በውጭው ዓለም ብዙዎች በጦርነት በምን በምን እንትን ሲባሉ እኛ ጋር ያው አፍንጫችንም ሊደርስም የደረሰም ሊመስል ይችላል። የእግዚአብሔር ጠብቆት ግን ከኛ ጋር ነው። ለምን ከተባለ ታቦተ ጽዮን ያለችው የት ናት? ኢትዮጵያ ውስጥ ናት። መስቀሉ ያለው የት ነው? ኢትዮጵያ ውስጥ ነው። የነዚህ ራሱ ጸጋና በረከት እስካሁን ድረስ አለን ነው። በጥቅሉ ጠቅለል አድርጌ እንትን ስለው እነኚህ ነገሮች አሉ እና ሰው ላልሆነ ነገር ሰው ሆኖ መገኘት የማይችል ለማይችል ሰዎች ግዴታ ትንቢቱ ይፈጸም ዘንድ እንደውም ዘመኑን ያቀርቡታል ነው የሚለው። ዘመኑን ያቀርቡታል። ረዘም ያለው ማድረግ ስለ ቅዱሳን ብሎ እንደውም እነኛ እንትኖች እንትን የሚለው ስለነዛ ስለ ጻድቃኑ ስለ ደጋጎቹ ዘመኑን ሊያቀርበው ይችላል ብሎ ነው እንደውም የሚናገረው መጽሐፍ። እና በዛ አይነት መልክ በዛ አይነት አረዳድ ከተረዳን እኛ ብዙም እንደ ክርስትና ሃይማኖት ምንም የሚያስጨንቅ ነገር አይደለም። ሌሎቹ ሃይማኖት እግዚአብሔር ቃል ኪዳን ላልገባላቸው ሊጨነቁ፣ ሊፈሩ፣ ሊርዱ ይገባል እንጂ እኛ ግን የሚጠበቅብንን ነገር አድርገን ከኛ የሚጠበቀውን ስራዎችን ሰርተን የእግዚአብሔርን መምጫ ጊዜ የምንጠብቅ ከሆነ እንደውም ሐዋርያው ቅዱስ ጳውሎስ እንደውም ወደ እግዚአብሔር ለመሄድ እገሰግሳለሁ እቸኩላለሁ ነው የሚለው። ምክንያቱም እዚህ ቦታ ላይ ስንኖር ምንድነው ኃጢአት እየሰራን ነው ያለን። ኃጢአት የማንሰራበትን ጊዜ እንደውም ከዚህ ከኃጢአት ዓለም የምንርቅበትን ጊዜ እንናፍቃለን እንጂ የምንጨነቅ ሰዎች ልንሆን አይገባም ነው የምለው። በጥቅሉ እንግዲህ ያው ብዙ አበዛ ይመስለኛል። ባጎደልኩኝ ሞልቶ በተሳሳትኩኝ አስተካክሎ በአፈ መላእክት ይሙላልን። ይቆየን። ለሌሎች እድል ልስጥ። እግዚአብሔር ይስጥልን።
ያሽ ቃለ ሕይወትን ያሰማልን። በእውነቱ እግዚአብሔር አምላክ ከዳግም መከራ ይሰውራቸው፣ እኛንም ይጠብቀን አምላካችን። ወንድማችንም እግዚአብሔር አምላክ ይጠብቅህ፣ ቃለ ሕይወትን ያሰማልን። እሺ ሌላ ሀሳብ ያለው
ያሰማን። አብረው
እንዴት አመሻችሁ?
እግዚአብሔር ይመስገን።
ሰላም ነው። እንኳን እግዚአብሔር ለዚህ ሰዓትና ለዚህ ደቂቃ በሰላም በጤና ጠብቆ አደረሰን።
አሜን።
እሺ እንግዲህ አሁን እየተወያያችሁ ያላችሁበት ጉዳይ እናንተ አሁን ወቅታዊ አድርጋችሁ ነው ያያችሁት እንጂ ይህ ጉዳይ ወቅታዊ አይደለም። ጦርነት በሰው ልጆች ነባራዊ ሁኔታ ውስጥ ሰው ከተፈጠረበት ጊዜ አንስቶ ከመጀመሪያው የሰው ልጅ ፍጥረት ከአዳም ልጆች ከቃየልና ከአቤል ጀምሮ ከዛ በፊት በዓለመ መላእክት ውስጥ እግዚአብሔር አምላክ መላእክትን ከፈጠረ በኋላ መላእክት በባህሪያቸው የማይሞቱ የማይደሙ የማይቆስሉ ፍጡራን ናቸው። ነገር ግን በመላእክት ውስጥ ታላቅ ግርግርታና ሰልፍ ጦርነት ሆነ። እንግዲህ ጦርነት ምንድነው ብለን ስንመለከት ደግ በሚያስበውና ደግ በማያስበው መካከል በሁለት ተቃራኒ በሆኑ ነገሮች መካከል ውስጥ የሚገለጽ ትልቅ እና ከባድ ጉዳይ ነው። ለዚህም አሁን ወዳለንበት ዓለም ስንመጣ አሁን እኛ ወዳለንበት ያው እስካሁኗ ሰዓት ድረስ ማለት ነው የዓለምን ነባራዊ ሁኔታ ስንመለከት ዓለም ከፍጥረት ዓለም ከመጀመሪያው ጀምሮ እስካሁኑ ድረስ ያለው የመጣበት ሂደት እጅግ ዘግናኝ ነው። በአጠቃላይ ምንም የሚያምር ነገር የለም። ይሄም ለሰው ልጅ የተሰጠው ሰው ልጅ በመጀመሪያው ደረጃ ላይ በኤደን ገነት ሲኖር በራሱ ላይ ጦርነት አውጇል። አትብላ ከተባለው ዕፀ በለስ በመብላቱ ሞትን በማምጣቱ ወደ ጦርነት ገብቷል። ጦርነቱ ከማን ጋር ነው? ከእግዚአብሔር ጋር ነው። እግዚአብሔርም የሰው ልጅን በመቆጣት ወደ ምድረ ፋይድ እንዲወርድ በወዙ በላቡ ጥሮ ግሮ እንዲበላ ከዛም አልፎ ተርፎ አፈር ነህ ወደ አፈር ትመለሳለህ የሚለውን ቃል ተሰጥቶት እስካሁኗ ደቂቃ ድረስ ጦርነት ከኛ ጋር አለ። ስለዚህ በጦርነት ጉዳይ ውስጥ በምንም አይነት መልክ ማናችንም በተለይ ኦርቶዶክሳውያን የሆኑ ሰዎች ማለት ነው ልንደነቅ አይገባም። መምህራችን አስተማሪያችን ሕያው እግዚአብሔር ድንቅ ስለሆነ ማለት ነው እኛን በደንብ አድርጎ መክሮን ገስጾን በቅዱሳት መጻሕፍት በደንብ አድርጎ አስተምሮናል። የአሁኑ ጦርነት ምን ይመስላል ብለን ስንመለከት ጦርነቱ ለምን ተጀመረ የሚለውን ነገር ነው ማየት አለብን። ከዛ በኋላ ከጦርነቱ ምን እንማራለን? እኔ ቤሩት ላይ ጦርነት ተጀመረ የትም ተጀመረ ግድ የለኝም። የትም ቦታ ይጀምራል በቃ። ምክንያቱም ቃሉ ይፈጸም ዘንድ ግድ ስለሆነ ነው። ዮሐንስ ራእይ ምዕራፍ 12 ሰማያትና በውስጣቸው ለምትኖሩ ደስ ይበላችሁ፣ ሰማያትና በውስጣቸው ለምትኖሩ ደስ ይበላችሁ። ይሄ ማለት ዓለመ መላእክትንና በብሔረ ሕያዋን ስላሉ ሰዎች የሚናገር ነው። ደስ ይበላችሁ፣ ከዚህ መዓት ከዚህ አስከፊ ነገር አልፋችኋል። ነገር ግን ለምድርና ለባህር ወየውላቸው። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ሐዋርያው ቅዱስ ጳውሎስ እንደተናገረው እኛ ውጊያችን ከስጋና ከደም ጋር ሳይሆን በአይን ከማይታዩ ረቂቃን እርኩሳን አጋንንት ጋር ነው ብሎ ደመደመው። ስለዚህ ለምንድን ነው የምንደነቀው? እኛ ምንድን ነው የሚያስደንቀን? ውጊያው ከምንም በላይ ትልቁ የሰው ልጅ ከአጋንንት ጋር ነው የሚዋጋው። አጋንንት ማለት ሁለት ጠባይ አለው። አንደኛ ልብሰ ስጋ አጋንንት አለ። ሁለተኛው እርኩሰ መንፈስ አጋንንት አለ። ሙሉ በሙሉ ረቂቅ ሆኖ የማይታይ። ልብሰ ስጋ አጋንንት ማለት በአጋንንት ሐሳብ በሰው ልጅ ስጋ ውስጥ አድሮ ክፋትና ተንኮልን የሚሰራ ትውልድ ማለት ነው።
በእነዚህ ውስጥ ያድራል ጠላት ዲያብሎስ። ካደረ በኋላ ዛሬ የምንመለከተውን ጦርነት ያስነስቶ ላይ የስፍራ ላይ አስነስቶ የሰው ልጆችን ያጋድላል። በውኑ አለማስተዋላችን ነው እንጂ የእስራኤልም ጦርነት በኢትዮጵያ ውስጥም ያለው ግርግርታ በኢትዮጵያ ውስጥ ያለው ጦርነትም አንድ ነው። እዚህ ያሉትም ነገደ ሴሞች ናቸው ወደ ጦርነት የገቡት። እዛም ያሉት ነገደ ሴሞች ናቸው ወደ ጦርነት የገቡት። በእስራኤል ያለው ነገደ ሴም እኔን አትንካኝ፣ ህዝቦላ ወዮልህ ተጠንቀቅ፣ እኔን አላሁ አክበር ብለህ አትግደለኝ፣ ሐሳብህ ወደ እኔ አይምጣ፣ መኖር ካለብህ ኑር፣ የምትታጠቀው መሳሪያ ለእኔም ሆነ ለዓለምም በጣም አደገኛ ነው። ህዝቦላ በባህሪው ምንድነው? ጽንፍ የወጣ አደገኛ ሃይማኖት ተኮር የሆነ ነገር ግን በፖለቲካ ጀርባ ውስጥ ተደብቆ ልክ ዲያብሎስ በእባብ ልቦና ውስጥ እንደገባ እንደተሰወረ ሁሉ አክራሪ እስልምና ደግሞ ለዚህ ዓለም በጣም አደገኛ ነው። ከሰው ጋር የሚኖርም አይደለም። አስተሳሰቡ የወረደ የወደቀ ከመሆኑ የተነሳ አሁን የምንመለከተው እጅግ አደገኛ ጦርነት ውስጥ ገብተናል። ሁለተኛውና ዋናው ነጥብ ምንድነው? እስራኤል በባህሪዋ ጌታችን መድኃኒታችን ኢየሱስ ክርስቶስን ልደቱን የሚቀበል ለሁለት ወገን የተከፈሉ ናቸው። መወለዱን የሚያምኑ አሉ፣ መወለዱን የማያምኑ አሉ። ስለዚህ አሁን እስራኤል ደግሞ ጦርነት ከፋቿ አካል እስራኤል የምትጠብቀው ጌታዋን መድኃኒቷን ኢየሱስ ክርስቶስን እኔ እቀበላለሁ ብላ እጆቿን ዘርግታ ነው የምትጠብቀው። ዳግም የሰለሞን ቤተ መቅደስ ዳግማዊ የሚታነጸው ገና ከፊታችን ስለሚመጣው አዲሱ ኢየሱስ ክርስቶስ ብለው የሚያምኑበት ነው። ግን ኢየሱስ ክርስቶስ ማን ነው? እነሱ የሚጠብቁት ማን ነው? አሁን እነሱ እየጠበቁ ያሉት ኢየሱስ ክርስቶስ ልደቱን ገሚሱ ይቀበላል፣ ገሚሱ አይቀበልም። እዛው እስራኤል ውስጥ በተወለደበት ጊዜ አይሁድ አብዛኛው ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስን ገረፉት፣ ሰቀሉት፣ ገደሉት። በሶስተኛው ቀን ግን እሱ ሞትና መቃብርን ሙስናን ድል አድርጎ ተነሳ። ትንሣኤ ሙታንን የሚቀበሉና የክርስቶስን ዳግም ለፍርድ መምጣት የሚጠብቁ ሰዎች በእግዚአብሔር ጥላ አማካኝነት እስራኤላውያን ይተርፋሉ። ግን ይህ ጦርነት ዞሮ ዞሮ የአርማጌዶን የፍጻሜው ጦርነት ስለሆነ አሁን እኛ ኢትዮጵያውያን የአርማጌዶን ዘመቻውን አናየውም። ነገር ግን የዚህ የአጋንንቱ ዓለም ስራውን ለማስፈጸም ስራውንም እየሰራ ነው፣ ውስጥ ለውስጥ ማለት ነው። እግዚአብሔር ደግሞ በቸርነት በምሕረቱ የአስራት ሀገር ስለሆነች ይከልላታል። ጥቂት የንስሐ እድሜ ይኖረናል። ከኢትዮጵያ ውጪ ያለው ክፍለ ዓለም በሙሉ በአጠቃላይ ወደ አርማጌዶንና ወደ ዲያብሎስ ስርዓት ይገባል። ስለሚገባ ሐሳባቸው እነሱ እያሰቡት ያለው ቀመር በመጀመሪያ ደረጃ ላይ እኛን የሚቀናቀን ከኛ ጋር ኃያል ሆኖ የሚወጣው ለሚመጣው ኢየሱስ ክርስቶስ አመቺ የማይሆን አካል መጥፋት አለበት፣ መውደም አለበት ብለው ነው የሚያምኑት እስራኤላውያንም ማለት ነው። ከዚህም የተነሳ አሁን አዲሱ የሰሎሞን ቤተ መቅደስ ለመስራት እየተዘጋጁ ነው። የኦሪት መስዋዕት እነዚህ ሶስቱ ጊደሮች መስዋዕትም ምክንያቱም ቤተ መቅደሱ ከተሰራ በእነዚህ በሶስቱ ጊደሮች ነው የምታነጸው። ሌላው ታቦተ ጽዮንን ግድ መውሰድ አለባቸው። ታቦተ ጽዮን ደግሞ በኢትዮጵያ ምድር ላይ የመጣችበት የራሷ ዓላማና የተቀደሰ ፈቃድ ስለሆነ ነው በእግዚአብሔር ፈቃድ የመጣችው። ሁለተኛው ደግሞ ምንድነው እየጠበቁትም ያሉበት ዋናው ነጥብ እስካሁን ድረስ አብዛኛዎቻችሁ ካላወቃችሁ የእስራኤል ሴቶች ትንቢቱም ይፈጸምባቸዋል በእስራኤል ላይ። የሚገርመው ነገር እነሱ እግዚአብሔርን ኢየሱስ ክርስቶስ እንቀበላለን ብሎ ቢሉም ዲያብሎስ ደግሞ እነሱ ይጠብቃቸዋል። ትንቢተ ኢሳይያስ ምዕራፍ 7 ላይ ያለው ቃል ዳግም በእስራኤል ልጃገረዶች ላይ ይፈጸማል። የእስራኤል ልጃገረዶች 15 ዓመት እስከሚፈጸም ድረስ ከወንድ ልጅ ጋር ሩካቤ ስጋ አያረጉም። ስለዚህ ቃሉ እንዲፈጸም ቃሉም ስለሆነ ምን ይሆናል? ሐሳዊ መሲህ ከመርሚያኖስ ሲወጣና ከእስራኤል ልጃገረድ ጋር ይገናኛል። ከተገናኘ በኋላ በርኩስ መንፈስ አማካኝነት ይወለዳል። ያ ህፃን ይወለዳል፣ ያድጋል። እናቱን በእመቤታችን በቅድስት ድንግል ማርያም ይመስላል፣ ኢየሱስ ክርስቶስን ይመስላል። 12ቱን ሐዋርያትም ሌሎችንም አስከትለው ይመጣል። አሁን በቅርብ ጊዜ ከፊታችን ባለው ጊዜ ማለት ተፈጻሚ ትንቢት ስለሆነ ማለት ነው። ይህ ጦርነት ሁሉ ለዚህ መንገድ ከፋች በር ከፋች ስለሆነ ነው። ሌላው ትንቢተ አሞጽ ላይ አንድ ደስ የሚል ቃል አለ፣ ላንብብላችሁ።
ሁሉን የሚችል ጌታ እግዚአብሔር ምድርን ሁሉ ይዳስሳል፣ ያነዋውጣታል፣ የሚኖሩባት ሁሉ ያለቅሳሉ። ግድያ እንደ ወንዝ ይፈሳል፣ ደግሞም እንደ ግብጽ ወንዝ ይወርዳል። አዳራሹንም በሰማይ የሰራ ትእዛዙንም በምድር ላይ የመሰረተ የባህርንም ውሃ ጠርቶ በምድር ፊት የሚያፈስ እርሱ ነው። ስሙም ሁሉንም የሚገዛ እግዚአብሔር ነው። የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። እስራኤልን ከግብጽ ምድር ፍልስጥኤማውያንንም ከቀጰዶቅያ ሶርያውያንን ከጉድጓድ ያወጣው አይደለሁን? እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኛ መንግስት ላይ ናቸው፣ ከምድር ፊትም አጠፋታለሁ። ይሄን የተናገረው እግዚአብሔር ነው። ምክንያቱ ሰው ቢሆንም ለጊዜው ጠላቶቹን ሊያጠፋ ይሄ የእግዚአብሔር ውጊያ እንጂ የሰው ውጊያ አይደለም። እስራኤል በቁጥር በጣም ትንሽ ናት፣ በመጠንም ትንሽ ናት። ነገር ግን ለዓለም አስጊ ሀገር ናት። ምክንያቱም በእሷ ላይ ያለው እግዚአብሔር ስለሆነ ነው። እኛም እስራኤል ዘነፍስ ነው የተባልነው ኢትዮጵያውያን፣ እስራኤል ዘስጋ፣ እስራኤል ዘነፍስ፣ በሁለቱ ሀገሮች ላይ ነው ይህ የጦርነት target የሚመጣው። አሁን ሀገራችን ላይ በስውር እየተሰራበት ነው። እና ስለዚህ ምንድነው ወደ ማጠቃለያ ስገባ በጦርነቱ መደነቅ የለብንም። በሚሞቱ ሰዎች ግን በጣም እናዝናለን። ነገር ግን ከምንም በላይ እንዲድኑ በእግዚአብሔር ማመን ግድ ነው። በቃ የትኛውም አካል ማንኛውም አካል ቢሆን ሰው እስከሆነ ድረስ በእግዚአብሔር የባህሪ አምላክነት በጌታችን በመድኃኒታችን በኢየሱስ ክርስቶስ መወለድ፣ መጠመቅ፣ በዚህ ዓለም ላይ 33 ዓመት ከ3 ወር ማስተማሩን፣ መሰቀሉን፣ መገረፉን፣ መሰቀሉን፣ መነሳቱን፣ ዳግም መምጣቱን የማያምን ሰው የምድሩ ጦርነት ችግር የለም፣ የሰማዩ ጦርነት ግን ገሃነመ እሳት ነው የሚያወርደው። ቢያምኑም ባያምኑም ግድ ስለሆነ ነው። በእግዚአብሔር ማመን ግዴታ ስላለባቸው ነው። ከዚህ ምን እንማራለን? ከጦርነቱ ምን እንማራለን? ራሳችን ማዘጋጀት አለብን። ለንስሐ መዘጋጀት አለብን። የሚመጣው ዓለም እጅግ አደገኛ ጊዜ ነው። ሁሉን ነገር ወደ አንድ ዓለም የሚጠቀልል ስርዓት ስለሆነ ክርስቲያን ደግሞ ጠንካራና ብርቱ መሆን አለበት። በማቴዎስ ወንጌል 24 ላይ የተነገረው ቃል ይፈጸም ዘንድ ግድ ነው። ከቃሉ አንዲት ቃል ዝንፍ አትልም፣ ይፈጸማል። ደህና ነገር አገኛለሁ ብሎ የሚያስብ ክርስቲያን ካለ ያ ሰው ሞኝ ነው። እያንዳንዷ ነገር ትቆለፋለች። በ666 ዓለም ሁሉን ነገር ሲያመጣው ይዘጋል። መማር የለም፣ መስራት የለም፣ መንቀሳቀስ የለም፣ ባንክ transfer ማድረግ የለም። ስለዚህ ከባድ ጦርነት ውስጥ ነው ከፊታችን የምንገባው። አሁን የአሁኑ ጦርነት ለጊዜው ለወንድሞቻችንና ለእህቶቻችን የሚያሳዝን ቢሆንም ግን አያስገርመንም፣ አያስደንቀንም። ይልቁን እንድንተጋና እንድንበረታ፣ እንድንጸልይ እግዚአብሔር አምላክ ሆይ አድነን እንድንል እንደ ግለሰብ አሁን እንደ ግለሰብ ነው መቆም ያለብን እንጂ እንደ ጋራ የምንቆምበትን ጊዜ አይደለም። ራስን አድን ነው። ሎጥ እንደተነገረው ራስን አድን ነው፣ ወደኋላ አትይ ነው። ብዙ ድንቅ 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 ነገሮችን ነው የምናየው። የሚገራርሙ ነገሮች ከፊታችን ይጠብቁናል። እግዚአብሔር አምላክ ይጠብቀን፣ ይሰውረን፣ አጋልጦ መድኃኔዓለም አይስጠን። ሀገራችን ኢትዮጵያን የአስራት ሀገሯን የድንግል ማርያምን የአስራት ሀገር እግዚአብሔር ከወራሪና ከክፉ መንፈስ ይጠብቅልን። ዓለምንም እግዚአብሔር አምላክ ያረጋጋልን። ያላመኑትን ወደ ማመን ያምጣልን። አምነው በእግዚአብሔር ሰማዕት የሚሆኑበትን ጊዜና ሰዓት እግዚአብሔር ይስጣቸው። ይቆየን።
ቃሎትን ያሰማልን ወንድማችን፣ እግዚአብሔር አምላክ ጠብቅ፣ ቃሎትን ያሰማልን። መልካም። እሺ እንግዲህ ወንድሞች ያነሳችሁት ሀሳብ ሰፊና ጥልቅ ሀሳብ ነው። ያው ከዚህ የሚጨማመር ብዙ ጉዳዮች ሊኖሩ ይችሉ ነበር። ምናልባት ከሰዓት አንጻር ስለሚገድበን ግን በዚህ እንኳን መሰለኝ ሰዓት እየሄደ ስለሆነ ወንድሞቻችን እግዚአብሔር አምላክ ይጠብቃችሁ። እጅግ በጣም እናመሰግናለን። ያው ለሀገራችንም ሰላም ይሁን፣ ለዓለማችን በጠቅላላ ሰላም ይሁን። ሁላችን እንጸልይ ለዓለም ሰላም። ክርስቲያን ከራሱ አልፎ ለቤተሰቡ፣ ከቤተሰቡ አልፎ ለከተማ፣ ለሀገሩ፣ ከሀገሩ ሲያልፍ ዓለም መጸለይ ያለበትና ሁላችን እንጸልይ ለሰው ፍጥረት ሁሉ ነው እንግዲህ የመጨረሻ መልእክታችን። ወንድሞች ዲያቆናት በጸሎት ፈጽም ሰዓት ለሄደ ይባን በዚህ ምናልባት ወንድማችን መዝሙር ተዘጋጅ ስላለን ከተዘጋጀ አንድ መዝሙር አቅርብልንና በጸሎት እንፈጽም። እሱ ባለው
እኔን ነው ሌላ ነው?
ዘማሪ እሱ ባለው ከስር መዝሙር ተዘጋጅቷል።
እና እሺ እኔን መስሎኝ እኔ ላቀርብ ነበረ። መልካም እሺ ጋብዘው።
በእርግጥ ሰዓት ስለሚገድበን ነው። በሌላም ጊዜ መርሃ ግብራት ስላሉ።
መልካም እሺ እሺ።
እሺ ዘማሪ እሱ ባለው ዝግጁ ነው? ከተዘጋጀ አቅርብልን።
እሺ መልካም። ያው ያልከኝን መዝሙር አጋጣሚ በጽሁፍ አላገኘሁትም ወንድሜ እና ምናልባት ያው ጠርተን የማንጠግባት እመቤታችንን እንጠራታለን። ስምሽን ስጠራው ድንግል እያልን ለመከራም ለምንም ጊዜ እንድታማልደን የምንጠራት መለያችን የኦርቶዶክስ የሆነችዋን ድንግልን ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም እያልን እንዘምራለን። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም፣ ትውልድ ነኝና ልጅሽ የፈጠረኝ ድንግል እመቤቴ ላንቺ ምስጋና አለኝ። በፈቃደ እግዚአብሔር በአባቶቼ ጸጋ ሳሊለነ ላለው ሲመሽም ሲነጋ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም፣ በጠየቅሽው ጊዜ ወይኑን እንዲሞላ አክብሮሻልና በቃና ገሊላ፣ የሰላም እናት ሆይ ሰላም ልበልሽ፣ ዘመኔ ፈጸም ሳመሰግንሽ፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም፣ በሰላምታ ድምፅሽ መንፈስ ተመልቼ አደግድጌ ልቁም እጆቼን ዘርግቼ በአብይ ቃል ጮኬ ልመስክር በብርቱ ቅድስት ድንግል ማርያም የእግዚአብሔር እናቱ፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም፣ ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጽ ሲፈቀድ ከመንፈስ ቅዱስ፣ ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ሚስጢሩ አንቺን ማመስገኔ፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። አሜን። የዝማሬ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንድዘምር ለፈቀድክልኝ ለጋበዝከኝ ወንድሜም እግዚአብሔር ያክብርልኝ። ዝማሬ መላእክትን ያሰማልኝ። አመሰግናለሁ ወንድሜ።
እሺ ወንድማችን ዝማሬ መላእክትን
ዝማሬ መላእክትን ያሰማልን።
እሺ ቀጥል አናንያ፣ በቃ ጨርሰሽ።
በጣም ይቅርታ። ዝማሬ መላእክትን ያሰማልን ውድ ወንድማችን። እንግዲህ በዛሬው ፕሮግራማችን ትልቅ የሆነ ፕሮግራም አዘጋጅተን በዚህ መልኩ ተገናኝተናል። እንዲሁ ደግሞ ለእሁድ የሰንበት እንግዳ አለንና ሁላችሁ እንድትገኙ። የሰንበት እንግዳችን ደግሞ እንደሚታወቀው ቀሲስ አሸናፊ ገብረ ማርያም ናቸውና እሳቸው በእሁድ ዕለት ይገኙልናል። ሁላችሁም በዛን ቀን እንድትገኙ ስል አሳስባለሁኝ። በዛሬው ምሽት ደግሞ ፕሮግራማችንን አጠናቀን በዝማሬ ዘግተናልና እንዲሁ ደግሞ በቀጣይ ደግሞ ፕሮግራማችንን የሚጨርሱልን አንድ ዲያቆን እንፈልጋለንና ዲያቆን እሱ ባለው ዲያቆን ወንድማገኝ በጸሎት እንድዘጋልን ስንል እናሳስባለን። አለ መሰለኝ ዲያቆን። እሺ ከሌለ አንድ ዲያቆን እንፈልጋለን። አንድ ዲያቆን ፕሮግራማችንን በመጨረሻ እንድዘጉልን፣ መጨረሻ ፕሮግራም ስለሆነ በጸሎት እንድዘጉልን። ዲያቆን ናሜስ በጸሎት ዝጋልን አንዴ።
ዲያቆን ዮሐንስ ወጣ እንዴ?
አዎ ዲያቆን ዮሐንስ ትንሽ ደክሞታልና መጨረሻ ፕሮግራም ስለሆነ እሱ ትንሽ እረፍት ያድርግና እኛ ፕሮግራማችን ዘግተን እንውጣ። ስለዚህ አንተ ዲያቆን ናሜስ በጸሎት ዝጋልና ፕሮግራማችን ያልቃል። ሁላችሁም እግዚአብሔር ቤተሰቦች ሳትወጡ ፕሮግራሙን መጨረሻ የጸሎት ፕሮግራም ስለሆነ ሁላችሁ እንድትገኙ ፕሮግራሙን በጸሎት ዘግተን እንድትወጡ ስንል እናሳስባለን። ዲያቆን ናሜስ በጸሎት ዝጋለን።
እሺ እግዚአብሔር ይስጥልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን እንድንኖር አምላካችን ልዑል እግዚአብሔር ይፍቀድልን። በተማርነው ትምህርት መልካም ነገር እንድናፈራ እግዚአብሔር አምላክ ይፍቀድልን። ሀገራችንን በውጭ የወንድማማችነትን መጽሐፍ ቅዱስ ሲያስቀምጥልን ከመጀመሪያ መነሻው ከአንድ ማህፀን መገኘት ነው። መጨረሻው ደግሞ መጽሐፍ ቅዱስ እንደሚያስተምረን በአንዲት ዓለም የሚኖሩ ማህበረሰብን እንደ ወንድማማች ከአንድ ማህፀን እንደወጡ አድርጎ ይቆጥረዋል መጽሐፍ ቅዱስ ማለት ነው። እንደዛ ነው የሚለው። ከአንድ ማህፀን የወጡ ወንድማማች ይላል። በአንድ ቀበሌ እያለ፣ በአንድ ወረዳ፣ በአንድ ዞን፣ በአንድ ሀገር፣ በአንዲት አህጉር፣ በአንዲት ዓለም የሚኖሩ ሰዎች ወንድማማቾች ናቸው ብሎ ያስቀምጠዋል። ወንድማማችነት እንዴት ነው መግለጽ ያለብን ብለን ካል መጽሐፍ ቅዱስ እንደዚህ ነው የሚገልጸው። ምንጩን እንትን ማለት ካለብን የቤተክርስቲያን ታሪክ የመጀመሪያዋ የሚያስተምሩበት እዛ ላይ ማግኘት ይቻላል። ከዛ በተጨማሪ ግን ወደ መጽሐፍ ቅዱሱ ታሪክ ወደ ማቴዎስ ወንጌልም ወደ ዮሐንስ ራእይም ብለን ስንመጣ ልብ ብለን ካስተዋልነው ፍቅር ትቀዘቅዛለች፣ ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ይሄ ግን ይሆን ዘንድ ግን ግድ ነው ይልና አትጨነቁ ይላል። ደግሞ የሚያጽናና ቃል ደግሞ አለ በዛው ላይ። እያስተዋላችሁ ነው። አትጨነቁ አትጨነቁ የሚል የሚያጽናና ቃል አለው። እያንዳንዱ ዮሐንስ ራእይም ላይ ብትለው ማቴዎስ ወንጌልም ላይ ብትለው አትጨነቁ የሚለው ነገር አለ እና ይሄን ነገር በደንብ በመጽሐፍ ቅዱስ ላይ ገብተን ስናየው እንዴት ነው ማየት ያለብን፣ እንዴት ነው መረዳት ያለብን ብለን ካል ትንቢቱ የሚፈጸመው በምን አይነት ሰዎች ላይ ነው፣ እንዴት ባሉ ሰዎች ላይ ነው ብለን ስንል መጽሐፍ ቅዱስም ላይ በደንብ አድርገን ስናነብና ስንረዳ በትእዛዙና በሕጉ መሄድ ላልቻሉ ሰዎች ትንቢቱ እንደሚፈጸም ይናገራል። ትንቢቱ እንደሚፈጸም መጽሐፍ ቅዱስ ላይ እያንዳንዱ ከመጀመሪያው እስከ መጨረሻው ስናነበው ይናገራል። ለምሳሌ በብሉይ ኪዳን እንነሳና ያው ምዕራፍና ቁጥሩን በደንብ ባለመረዳቴ ትንሽ ያው እንደ አብጊያ ያሉ እህቶች ያሰለጠንካቸው እህቶች አሉ። መጽሐፍ ቅዱስ ላይ ሕዝቅኤል ትንቢተ ሕዝቅኤል ላይ ሕዝቅኤል ትሞታለህ ተብሎ ተነግሮ ነበር። ይሰማል?
አዎ ይሰማል ወንድማችን።
ምዕራፍና ቁጥሩን በደንብ እንትን ባለማለት ያው እህቶች ስላሉ እህትናት ላኪልኝ ከቻልሽ። ትሞታለህ ተብሎ ነብዩ ኢሳያስ ተልኮ ነበር።
አዎ አዎ
ተልኮ ነበር። ግን እሱ ሰው ሆኖ በመገኘቱ በእድሜው ላይ ስንት ተጨመረለት ነው የሚለው? ይሰማል? ላለመጨናነቅ 15 ዓመት ተጨመረለት ይላል። ይሰማል ዲያቆን ዮሐንስ?
ይሰማል። አዎ
15 ዓመት ተጨመረለት በእድሜው ላይ። ትሞታለህ፣ ቤትህን አዘጋጅ፣ አካሄድክን አዘጋጅ። ምክንያቱም ሕዝቅያስ ምን አድርጎ ስለነበረ ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ ወጥቶ ስለነበረ ማለት ነው። ትሞታለህ ብሎ ማንን ላከበት? ኢሳያስን ላከበት ይላል። ነብዩ ኢሳያስን ላከበት። አካሄዱ በደንብ ስላልነበረ እንቅስቃሴው ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ ወጥቶ ስለነበረ ትሞታለህ ብሎ ነብዩ ኢሳያስን ላከበትና 60 ምዕራፍ እንደው እዛው ላይ ምዕራፉ ላይ ነው በደንብ እንትን አላልኩትም። መጽሐፍ ቅዱስ ላይ ገብታችሁ አንብቡት። 60 ምዕራፍ እንኳን ሳይሄድ መልሶ የተላከው ነብዩ ኢሳያስ መልሶ ተመልሶ ምን አደረገ ይላል? ለሕዝቅያስ መልእክት መልሶ እንዲናገር ተመለስና ሄድና ንገረው አለ። ምናልባት ሕዝቅያስ ብዙ ነገሮችን ያስተምረናል። በውዳሴ ማርያም ላይ ስናነብ ቆሞ የሚጸልይ ስለ ሀገሩ ሀገሩን ማዳን ይችላል ይላል። አባቶቻችን በውዳሴ ማርያም ላይ ትርጓሜ ላይ እንትን ሲሉት በጾመ ፍልሰታ ሲተረጉሙ ቆሞ የሚጸልይ ሀገሩን ያድናል፣ ቁጭ ብሎ የሚጸልይ ቤተሰቡን ያድናል፣ ተኝቶ የሚጸልይ ግን ራሱን ያድናል ብለው ትርጓሜ ላይ ያስቀምጡልናል። ሕዝቅያስ ግን ቆሞ መጸለይ አልቻለም፣ ቁጭ ብሎ መጸለይ አልቻለም። በአልጋ ቁራኛ በደዌ ዳኛ ሲሰቃይ የነበረ ሰው ነው። አልጋው ላይ ያለ ነው እንትን ያለው። ግን ምን አደረጉት ይላል ኢሳያስ ሲነግረው መነሳትም አልቻለም፣ ወደ ቤተ እግዚአብሔርም መሄድ አልቻለም፣ ቁጭ ብሎ መጸለይ አልቻለም። ወደ ግድግዳው ግን ዘወር ብሎ አለቀሰ ይላል። አነባ፣ አለቀሰ፣ አነባ። ከዛ በኋላ ላይ ግን የእግዚአብሔርን ያ ሕዝቅያስን እግዚአብሔር ግን የሕዝቅያስን እንባ ግን ተመለከተ፣ አየ። ከዛም በኋላ ላይ 60 ምዕራፍ እንኳን ሳይሄድ ያን ኢሳያስን ላከና ሂድና በእድሜህ ላይ 15 ዓመት ጨምሬልሃለሁ በለው እና ንገረው ተብሎ ተነገረው። ትሞታለህ ተብሎ ነው መጀመሪያ ላይ መልአክ ሞት ትእዛዝ የመጣበት። የማን ቃል ነው ከተባለ የእግዚአብሔር ቃል ነው። ያችን ትሞታለህ ተብሎ የተነገረለትን ቃል የሕዝቅያስ ሰው ሆኖ በመገኘቱ 15 ዓመት አስጨመረ አላስጨመረም? ሰው ሆኖ ስለተገኘ ነው። ምክንያት ቢደረድር እንደኔና እንደናንተ ግን ወይም ደግሞ እኔ ዛሬ ስላመመኝ ቤተክርስቲያን ሄጄ ጸሎት ማድረስ አልችልም፣ ወይም ደግሞ እንደዚህ በህመም ዳኛ ስለሆንኩ እንደዚህ አላለም። እሱ ሰዓታት እንኳን ራሱ አልተቆጠሩም ነው የሚለው ራሱ አንድምታ ትርጓሜ ላይ ስናነበው 12 ሰዓት ላይ ተነግሮት እስከ 2 ሰዓት እስከሚሆን እንኳን ጊዜ የለውም፣ እስከዛ ድረስ አልቆየም ነው የሚለው ራሱ አንድምታ ትርጓሜ ላይ ገብተን ስናነበውና እኛ ግን ስንት ዓመት ሙሉ እንትን ብለን የማንመለስ እንትኖች አለን። ለዛ ከሆነ ትንቢቱ ሊፈጸም ይችላል። ካልሆነ ግን እግዚአብሔር በትእዛዙና በሕጉ ለሚሄዱ ሰዎች ግን ሞትን እንኳን ቆርጦባቸው ዘመንን መጨመርና ማሳለፍ የሞትን እንኳን እነ አቢሜሌክና ባሮክም እንደዚሁም ደግሞ በእንቅልፍ አሳለፋቸው ይላል። ምክንያት አለው። እያንዳንዱ እንትኖችን ስናያቸው ምክንያት አለው። እግዚአብሔር የራሱ ምክንያት አለው። ትንቢትም ሲነገርም የሚፈጸምበት የራሱ አለ፣ የሚያጽናናቸው ደግሞ አለ። አትጨነቁ፣ እንደዚህ እንደዚህ ሊሆን ግድ ነው፣ ግን እንደዚህ ሲደረግ ግን አትጨነቁ ብሎ እንትን የሚልባቸው ነገሮች አለና ትንቢቱ የተነገረው ለማን ነው ብለን ስንል ሰው ሆነው ስላልተገኙት በትእዛዙ በሕጉ ላልተፈጸሙት እንደሚሆን መጽሐፍ ቅዱስ ላይ የመጀመሪያው ማስረጃ ይሆነናል ብዬ አስባለሁ። እዚህ ላይ መጽሐፈ ሕዝቅኤል ላይ ገብታችሁ በደንብ አድርጋችሁ አንብቡ። ሁለተኛው ደግሞ በመጽሐፈ ዮናስ ትንቢተ ዮናስ ላይ ስናነብ የነነዌ ሕዝቦች ይጠፋሉ ተብሎ ተነግሮ ነበር።
አዎ አዎ
አዎ ይጠፋሉ ተብሎ ተነግሮ ነበር። ግን ያንን ጥፋት ነገስታቱ ሳይቀር ሀገረ ገዢው ሳይቀር እንስሳቱ ሳይቀር ሶስት መልስ ሶስት ላይ በጾም በጸሎት ሆነው ያንን መዓት እንዲያልፍላቸው እግዚአብሔርን ጠየቁት ይላል። እግዚአብሔርን ጠየቁት። የእንስሳቱን የነገስታቱን የህፃናቱን ጾም ራሱ ያንን ተቀብሎ ለምልክት እንደ ባህር ዛፍ በጣም ረጃጅም ዛፎች ይላል ከላይ ለምልክት ብቻ ጫፍ ጫፉን የመብላት ምልክት አሳይቶ መዓቱን ግን አሳለፈላቸው ይላል። ማን ነው የተናገረው ይሄን ትንቢት? እግዚአብሔር ነው አይደል?
አዎ አዎ።
የሰው ልጅ ግን በጾም በጸሎት በስግደት ተወስነው ግን ያንን መዓት አራቁት አላራቁትም?
አራቁ።
አዎ አርቀውታል። እግዚአብሔር ይስጥልን። እና ትንቢቶች እያንዳንዱ ሲነገሩ ከኛ የሚጠበቀው ነገር ምንድነው ነው? አሁን እዚህ ላይ ዋናውን ነገር ጦርም ይምጣ የፈለገው ነገር እንትን ይበል እንዴ ሞት ቀርቶ እንኳን ለኛ ለሰው ልጅ ለኃጢአተኛ በደል ኃጢአት ክፉ ስራ ለሚስማማው ቀርቶ ንጹሃን ባህሪ ለሆነው እንኳን አምላካችን እንኳን አልቀረም አይደል? ሞትን አዘጋጁለት አይደለም የሚለው መጽሐፍ፣ ሰቀሉት አይደለም የሚለው አይደለም? አዎ። እና የሞት ጉዳይ ሲነሳ እኛ ብዙም ሊያስጨንቀን ሳይሆን ግን ከኛ ምንድነው የሚጠበቀው? ተዘጋጅተን እግዚአብሔር ባለን ትእዛዝ ሕግ መሰረት ጸንተን ያችን ሞት ልንጠብቃት